አትዘን። አንተ ድሃ ከሆንክ ካንተ የባሰ በዕዳ የተዘፈቀ ሰው አለ። አንተ መጓጓዣ ከሌለህ እግሮቹን ያጣ ሰው አለ። አንተ አልፎ አልፎ የሚያምህ ከሆነ ለበርካታ ዓመታት ያልጋ ቁራኛ ሆነው የተቀመጡ ሰዎች አሉ። አንተ አንድ ልጅ ከሞተብህ ልጆቻቸውን ሁሉ በሞት የተነጠቁ ወላጆች አሉ። አትዘን። አንተ በአላህ፣ በመላእክተኞቹ፣ በመላእክቶቹ፣ በቀድር፣ በጥሩና በመጥፎ የምታምን ሰው ነህ። አንተ ከሀብቶች ሁሉ የበላይ የሆነውን እስላምን የተጎናጸፍክ ሲሆን ሌሎች ግን አላህን ክደዋል፣ መልእክተኞቹን ንቀዋል፣ በመጽሐፎቹ ላይ ልዩነት ፈጥረዋል፣ መጪውን ዓለም ክደዋል፣ በመለኮታዊ ትእዛዝ ላይ አምጸዋል። አትዘን። ሐዘን ነፍስንና ልብን ይረብሻል፣ እንቅልፍ ያሳጣል። ወጣቱ ችግር ሲገጥመው ጭንቀት ጥበቱ ብዙ ነው። ካላህ ግን ከጌታው ዘንድ መውጫ አለ ሰፊ መንገድ። በዚያም በማይሞተው ሕያው አምላክ ላይ ተመካ። ይህች ሕይወት ከንቱ ናት፣ ምንም አይነት ዋስትና የላትም። በችግር በስቃይና በቁሳቁስ የተሞላች ዓለም ነች። ሕይወት ገጽታዋ ይሄ ከሆነ አንድ ሰው እንዴት በሷ ጥቃትና ችግሮች በእጅጉ ይጎዳል? እንዴት ኃላፊ